ሰላም፣ እንኳን ወደ ቃል ቲዩብ በደህና መጣችሁ። አዲስ ከሆናችሁ subscribe፣ like፣ comment በማድረግ እንዲሁም share በማድረግ ቤተሰቤ እንድትሆኑ በትህትና ጠየቅኩ። ነባሮቹንም እንኳን ሰላም አገናኘን። ሁላችሁም በያላችሁበት እንግዲህ ደህና እንደምትሆኑ ተስፋ አደርጋለሁ። እግዚአብሔር እንግዲህ ሰላማችንን ይመልስልን፣ አገራችን ኢትዮጵያን ሰላም ያድርግልን። ከየአቅጣጫ ሁሉም ባሉበት ሰላም እንዲሆኑ የሁላችንም ጸሎት ነው። እግዚአብሔር ሁሉን እንግዲህ እንዳለፈ ውሃ የሚያስረሳን ዘመን ያምጣልን። አገራችን ሰላም ትሁንልን። ሁላችንም በያለንበት መቼም ጭንቀታችን ያው ሀሳባችን የታወቀ ነው። ግን እግዚአብሔር አምላክ መልካም ያደርጋልና ያቺ ቀን እስክትመጣ ድረስ እንግዲህ ሁላችንም በያለንበት በጸሎት እንበርታ። ዛሬ እንግዲህ የማሳያችሁ የሁላችንም የልጅነት ትዝታ ያለብን፣ ያው በየአካባቢው የተለያየ ስም አለው። ግን ይሄ ለየት ያለ ነው። ያው እንቁላልና ወተት ስላረኩበት ምናልባት ከዛ አሰራር ለየት ሊል ይችላል። ግን ያው እንደዚህ የሚጠባበስ ነገር ሁላችንም በትምህርት ቤት አካባቢም በያደግንበት ሁሉ ትዝታ ይኖረናል። ወደ አሰራሩ ስንሄድ እንግዲህ ያው ለዚህ በዋናነት የሚያስፈልገን ዱቄት ነው። ዱቄቱ ላይ ደግሞ baking powder ነው የማደርገው። ያው baking powder አንድ ማንኪያ በደንብ ስላልሞላ ያው ከግማሽ ያህል ጨምሬበታለሁ። እዚህ ጋር ጨው አረኩ። አሁን ደግሞ ስኳር አንድ cup ላይ ያው ይህን ያህል አስቀርቼበታለሁ። ከዛ ትንሽ አንድ 3 ማንኪያ የሚሆን ዘይት አደረግኩኝ። አንድ እንቁላልም እንደዛው ጨመርኩበት። ከዛ ማቦካው በዚህ በቆርቆሮ ወተት ነው። በሱ ብቻ ነው ማቦካው፣ ውሃ አልተጠቀምኩም። ያው ይሄ ውጭ ስለሚቀመጥ እንግዲህ ብርዱ የለቀቀ ወተት ነው ማለት ነው። በሱ ብቻ ነው ያቦካሁትኝ። እዛ ይሄ ያው ትንሽ አብኩተን ሊጡ እንዲያርፍ እንተወውና ለአንድ ለ30 ደቂቃ፣ ከዛ ያው እንደ እንግዲህ ቅርጽ ምናምን እያወጣን መጥበስ ነው። ያው ከስር ታዩታላችሁ። እንግዲህ ልጆች በጣም ይወዱታል። እኛም ያው በልጅ የትምህርት ቤት ትዝታችን ነው፣ በጣም ነው የምንወደው። አሁን ከአንድ 30 ደቂቃ በኋላ እንደዚህ እንዲያርፍ ካረኩት በኋላ እዚህ ላይ በመክተፊያዬ ላይ እየዳመጥኩኝ ቅርጽ እያወጣው ከዛ ዘይታችንን አግለን መጥበስ ነው እንግዲህ። ስለዚህ ያው በየአካባቢው እንዳልኳቸው የተለያየ ስም ይኖረዋል። እኔ ትንሽ አንዱ የተለያየ ቦታ ስለነበርኩኝ አጋጣሚ ያው ብዙ ስም አለው። ያኛው እንኳን አሰራሩ ያው በስኳርና በጨው ብቻ ተደርጎ ያው ኩፍ እንዲል ተደርጎ የሚሰራው ነው። በእርግጥ ግን ያው መቆስቆስ ይባላል፣ ፓስቲ ይባላል፣ ሞቄ ይባላል። በየአካባቢው እንግዲህ የተለያየ ስም አለው። ሌላ ቦታ ደግሞ ይሄ ማንዳዚ ተብሎ ይጠራል። በኬንያ አካባቢ ማንዳዚ ይሉታል እና በጣም ነው የምንወደው። ያው ቁርስ ላይ እንደዚህ ከሻይ ጋር በጣም ይጣፍጣልና እና በጣም እንግዲህ ሁላችንም እንግዲህ የልጅነት ትዝታ ይኖረናል መቼም። እኔ በበኩሌ እንግዲህ ተማሪ እያለን ያው ትምህርት ቤታችን ስንሄድ 55 ሳንቲም፣ በዛ ጊዜ መሄጃችን 55 መመለሻችን 55 ሳንቲም ነበረና አንዳንድ ጊዜ ያው አጋጣሚ ሆኖ በጠዋት ተነስተን በደንብ ለባብሰን ከወንድሜ ጋር early የወጣን ከመሰለን፣ ቶሎ ምንደርስ ከመሰለን በእግራችን ቶሎ ቶሎ እዛ እየፈጠን እንሄድና ትምህርት ቤት ያው ያችን 55 ሳንቲም አተረፍን ማለት ነው። ከዛ እረፍት ሰዓታችን በቃ እስክትደርስ ወጥተን ይሄንን በልተን መመለሻችን ደግሞ ያው በዚህ በታክሲ እንመለስ ነበረ። ያን ያህል ነበረ ፍቅሩ። ያው ሳንቲም ስለማናገኝ ከቤተሰብ የግድም በዛ እንጠቀም ነበረ ማለት ነው። አንዳንዴ እንደዚህ early ስንወጣ እንደርሳለን ብለን ካመንን በቃ ችኩል ችኩል ብለን ሄደን ከዛ እችንም በላባት ነበረ እና ያው እችን ነገር ለመግዛት ለማግኘት ሲባል እንግዲህ ብዙ ትዝታ ይኖረናል መቼም በየትምህርት ቤታችን ተማሪ ባለንበት ሰዓት ማለት ነው። እና ሁልጊዜ አስታውሳታለሁ ይህንን ነገር እንደዚህ ተሰርቶ ሳይ አሁን ላይ በቃ በጣም ትዝታ አለን። መቼም ሁላችሁም የየራሳችሁ ትዝታ ይኖራችኋል። የትምህርት ቤት ትዝታ፣ እኔ በጣም ብዙ ትዝታ አለኝ። በዚህ ይህንን ለመብላት ደግሞ ገዝተን ስንበላ ደግሞ ያው ደግሞ ማካፈልም ይኖራል መቼም እንግዲህ share እናረጋለን ከጓደኛ ጋር። አቤት ያለው ፍቅር የነበረው እና እግዚአብሔር ያንን ዘመን ይመልስልን፣ ሀገራችንን ሰላም ያድርግልን። በብሔር በምን ተከፋፍለን ሳይሆን በቃ ድሮ እንደነበረው እግዚአብሔር ያድርግልን። ሁሉም ደግሞ ደህና ይሆናል። ትንሽ ጊዜ እንግዲህ እግዚአብሔር ይህንን ነገር አምጥቶልናል። ለወጣቱም ለሰውም እንግዲህ ልቦና ይሰጥልንና ሁሉ ደህና ይሆናል ብለን እናምናለን። ሁላችሁም እንግዲህ እንደዚህ ሰርታችሁ ለልጆቻችሁም ይሆናል፣ ለአዋቂም ይሆናል። ለቁርስ ከሻይ ጋር እንግዲህ ሞክሩት። ያው ታውቁታላችሁ፣ የታወቀ ነገር ነው። እንደሱ አድርጋችሁ ሞክሩ። ትዝታችሁን ደግሞ እያስታወሳችሁ እንግዲህ ተዝናኑበት። እኔ ያው ደስ ይለኝ ትዝታዬም ነው ስለሆነ በጣም ስለምወደው ብዙ ጊዜ ለቤቴ ስለምሰራ ወደ እናንተ ይዤ የመጣው። እንግዲህ ሁላችሁም በያላችሁበት ደህና ሁኑልኝ። እግዚአብሔር ደህና ያደርግልናል ሀገራችንን። ተስፋ አንቆርጥም። በጸሎት በርቱ። ሁላችሁም በያላችሁበት። በሌላ ቪዲዮ እስከምመጣ እንግዲህ ሰላም ያገናኘን። ሰላም ሁኑልኝ። Bye bye።